ሰላም ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ ፀጉሬን እንግዲህ እንደዚህ ኩፍር አድርጌ መጥቻለሁኝ። ትላንትና ቂቤ ተቀብቼ ነበረ፣ ቪዲዮ ሰርቼላችሁ ነበረ። ቂቤ በቡና ነበር የተቀባሁት እና ምን ያህል ለሽታው በጣም ቆንጆ እንደሆነ እኔም ሌሎች ቪዲዮዎችን አይቼ ነው እና ለሽታ አሪፍ ነው። ከዚህ በፊት በእርግጥ ሞክሬው ብዙም ወይ የቅቤው ችግር ይሁን I don't know ብቻ ብዙም እንትን አላለልኝም ነበረ። አሁን ግን በቃ ለሽታው በጣም perfect ቆንጆ ነው የሆነው እና እናንተም ተጠቀሙበት። ቅቤ ስትቀቡ ቡና አድርጋችሁ ተቀቡና በደንብ ስትታጠቡ እየላጋችሁ በጣም እያበጠራችሁ ምናምን እያረገፋችሁ ቡናው ማውጣት ትችላላችሁ። ብዙ ጊዜ ቅቤ የማንቀባው ለሽታ ስለሆነ ሽታው ስለሚያስጠላን፣ ነገር ግን ቅቤ በጣም ጠቃሚ ነው አይደለ? ለጭንቅላታችን ለፀጉራችን ብቻ ሳይሆን ወደ ውስጥ ገብቶ ፊታችንንም ወዛም ያደርገዋል። እኔ በእርግጥ ከዚህ የ16 ጾም ከመግባቷ ወይም ፍልሰታ ከመግባቷ በፊት ተቀብቼ ነበረ። ነገር ግን በጣም ደርቄ ነበር በጾሙ ጊዜ በጣም በጣም ከምላችሁ በላይ እና ትላንትና ስቀባው አንድ እንዲች ጠብ እንኳን አላለችም። ሁሉንም ምጥጥ ነው ያደረገው። So ምን ያህል ቅቤ እንደሚጠቅመን ስለዚህ አንናቀው። ያው እናቶቻችን ሁሉን ነገር የሚያደርጉት በምክንያት ነው፣ ያው ቢጠቅም ነው አይደለ? ስለዚህ ሽታው እንዳያስጠላችሁ በቡና እያደረጋችሁ መቀባታችሁን አትርሱ ለማለት ነው። አሁን እንግዲህ ፀጉሬ ደርቋል። በእርግጥ ባይደርቅ ጥሩ ነበር። ነገር ግን ከልጆቼ ጋር ወዲህ ወዲያ ስል ደረቀብኝ አስይዤው ማለት ነው እንጂ ሳይደርቅ በፊት ወዲያውኑ ብንሰራው ፀጉራችን ልስልስ ነው የሚለው። ጭቃ ቅባት፣ ፈሳሽ ቅባታችንን አድርገን ወዲያው ይሄ ሁለት ቦታም ሶስት ቦታም ብቻ በቻልነው ስርት አድርገን ብናሳድረው በጣም ቆንጆ ነው የሚሆነው። እኔ ያው አልተሆነልኝም፣ ሌሎች ነገሮች ከልጆቼ ጋር ማድረግ ስለነበረብኝ እዚህ ጋር ቅባቴን አዘጋጅቻለሁ። እዚህ ጋር ጭቃ ቅባት አለኝ። እዚህ ጋር ውስጥ ውስጡን አንዳንዴ ፎሮፎር ፎሮፎር በእርግጥ የለብኝም፣ ነገር ግን የሆነ መከላከል ስላለብኝ ቀድሜ እዚች ጋር የውስጥ ቅባት አለች እንትኔን የምቀባት ራስ ቅሌን። እዚህ ጋር ደግሞ ፈሳሽ ቅባት አለኝ፣ ታፍለን ነው የምቀባው እና እነሱን አድርጌ ፀጉሬን አልችልም። እንደምታውቁት ባለፈውም ነግሬያችሁ ነበረ። ብዙም ጎበዝ ፀጉር ሰሪ አይደለሁም። ነገር ግን ያው protective hair style ለፀጉራችን ጤናማ እድገት እንዲኖረው፣ እንዲረዝም ብቻ ሳይሆን እንዳይበጣጠስ፣ ብዛት እንዲኖረው፣ በቃ ጠንካራ እንዲሆን፣ እንደ ብቻ መጥፎ ደረጃ ላይ እንዳይደርስ ፀጉራችን ስለሚያስችለው ሁልጊዜም ከታጠብን በኋላ protective hair style ኦችን መከተል እንዳንረሳ። እኔ ያው የምችለውን ባይሆን በቻልኩት አቅም ቁጥጥር ሰራዋለሁኝ ፀጉሬን ለስንትም ቀን ለሳምንትም ይሁን 7 5 ቀን የሚሆን 4 ቀን የሚሆን በቃ እንትን እለዋለሁ አቆየዋለሁ። እንደዛ አድርጌ ቅባት እየቀባሁኝ ትዝ ሲለኝ፣ ያው በጣም ተከታታይ ተከታትዬ ቅባት ባልቀባውም ትዝ ሲለኝ ትዝ ሲለኝ እቀባዋለሁ። So እናንተም እንደዛ አድርጉ እና በቃ እንዳልኳችሁ ለሽታው በቃ ቡና በጣም ወሳኝ፣ እውነት እስከ ዛሬ ለሽታው እያለን ሳንቀባ ቀርተን በጣም ተጎድተናል። ስለዚህ አሁን ደግሞ በቡና እያደረግን መጠቀም እንችላለን። እንዳትሰንፉ ለማለት ነው። Plus ደግሞ እኔ በጣም እንትን ተከታታይ አይደለሁም። በእርግጥ ይሄ ማህበራዊ ሚዲያ ባለፈውም ነግራችሁ ነበር፣ ሰርቼ ነበረ። አሁንም ልድገመው። ይሄ ማህበራዊ ሚዲያ የምንጠቀም ሰዎች፣ የምናይ ሰዎች ያው ብዙ ውሏችን አሁን ለምሳሌ እኔ ጎረቤት ጓደኛ ምናምን የለኝም። ያው ብዙ ጊዜን ከልጆቼ ጋር ነው ማሳልፈው አይደለም እና እንደዛ ሆኖ መደበሪያ እንደ መደበሪያ አይነት የምጠቀመው social media ነው። Social media ደግሞ ሰው ላይ በጣም ትልቅ ተጽዕኖ እያሳደረ ነው፣ ያሳድራልም። ራሳችን እኔ አሁን መጥፎ ዜና ከሰማሁኝ ለአንድ ለሁለት ቀን ብቻ አይደለም፣ በቃ እኔ ረጅም ጊዜ አይወጣም ከውስጤ ማለት ነው። So በቻላችሁ አቅም እንደ እህትነት የምመክራችሁ በጣም selective መሆን መቻል አለባችሁ። አንዳንዴ የሚወራው story ማለት ሰው ሆኖ እንዲህ አይነት ነገር ይሆናል፣ እንዲህ አይነት ነገር። በእርግጥ እኔ አልሰማም፣ የሚገርማችሁ አልሰማም። ነገር ግን እንዲህ reaction ቪዲዮዎች አያለሁኝ። አሁን ይሄ ዳሎ ቲዩብ የሚባለው ልጅ ቅድም እያየሁት ነበር እና እሱ ዝርዝር አድርጎ ነው የሚያወራው በአጭር እንትን ውስጥ የእነሱን አሁን እዮሃ ሚዲያ ላይ ወዘተርፈ ያሉት ሚዲያዎች ላይ ረጅም ሰዓት 50 ደቂቃ አንድ ሰዓት የሚፈጅባቸው እነሱ ቁጥብ አድርጎ ይነግራል story ውን ማለት ነው። እና እየሰማሁኝ my God እንዲህ አይነት ታሪክ ሰው ያሳልፋል የሆነ አለ አይደለ የሆነ በቃ ዝግንን የሚል ነገሮች አሉና ለማለት የፈለግኩት በቃ የሆነ የሰውን trauma የሰውን በቃ የማይሆን ታሪክ ለምንድን ነው እኛ share የምናረገው? ውስጣችን ለምንድን ነው የምናስገባው? አንደኛ ነገር ውስጣ አይጠቅመንም አይደለም፣ የሚጠቅመን አይመስለኝም። በቃ አይጠቅመንም። So ለምንድን ነው ውስጣችንን እንትን የምንለው? ከዚያ ይልቅ እኛን እንትን የሚለን የሚያበረታን ነገር የሚጠቅመንን ነገር እንደ audio book እንደ broadcast ኦች የሀገር ውስጥም አሉ። ቃል ብሮድካስት አሁን እኔ ትመቸኛለች personally። የሀገር ውስጥም የውጭም audio book ኦችንም እየሰማን ራሳችንን level up ማድረግ አስተሳሰባችንን መቀየር ከፍ ማድረግ ነው እንጂ የሆነ በቃ የሰውን trauma የሰውን ህይወት የሆነ በቃ ዝግንን የሚል ታሪክ ለምን እየሰማን ራሳችንን እናስጨንቃለን? በቃ በሃይማኖትም ቢሆን እንዲህ ብቻ በቃ I don't know እኔ አላቅም። እኔ በቃ ብር ለመልቀም እየተባለ የማይሆን የማይሆን ነገር አንዳንዴ አላቅም ወይ ራሳቸው ፈጥረውም ሊሆን ይችላል የሚያወሩት። So በተቻላችሁ አቅም በቻላችሁት አቅም የማይጠቅማችሁን ይሄ በጣም ዘግናኝ የሆኑ ነገሮችን even ዘግናኝም ባይሆን በቃ የሆነ የሆነ ሀሜት ሁላ የሚመስል ነገሮች አሉና ያንን ነገር ባናይ ባንሰማ ባናበረታታቸው እላለሁኝ እንደ አስተያየት ማለት ነው። ከሱ ይልቅ ሴቶች ከሆናችሁ ስለ እንደኔ ስለ ፀጉር አጠባበቅ ምናምን ማየት። ቆይ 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 አባቴ ቆይ መጠፋ መብራት በቃ እኔ አመጣዋለሁ መብራቱን don't worry እዛው እሺ። እንደዛ እንደዛ እያደረጋችሁ ራሳችሁን እንትን በሉ እንጂ ለምንድን ነው የሰውን trauma እንትን ልጄ idea ዬን አጠፋብኝ። እና ለማለት የፈለኩት ባጭሩ ማለት ነው እንትን አትበሉ። ይሄ የማይጠቅማችሁን የሆነ ሀሜት ጓደኛዬ እንዲያርጋኝ እንትና እንዲያርጋኝ ወይ ደግሞ ያለፈ ታሪክ የሆነ በቃ የማይሆን ነገሮችን አትስሙ፣ አትዩ። እራሳችሁ የሚጠቅማችሁን እንዳልኳችሁ ሴቶች ከሆናችሁ ውበታችሁን መጠበቅ ላይ ሊሆን ይችላል። ጭንቅላታችሁን ሰፋ አስተሳሰባችሁን ሰፋ የሚያደርግ ነገሮች፣ broadcast ኦች፣ self development ላይ ምናምን ምናምን እንትን በሉ፣ ጊዜያችሁን አጥፉ እንጂ ይሄ በቃ ደስ የማይል ነገር አትዩ ባካችሁ። ምክንያቱም ቀስ እያለ personality ያችሁ ላይ በጣም ትልቅ አስተዋጽኦ ስለሚያመጣ ማለት ነው። So እኔም ፀጉሬን ልስራ፣ እናንተም ምክሬን ስሙኝ፣ አዳምጡኝ፣ በእርግጠኝነት ይጠቅማችኋል። የማይሆን የማይጠቅም ነገር ከማየት ራሳችሁን ቆጥቡ። መንፈሳዊ ነገሮችን ማየት በቃ እንደሱ እንደሱ አይነት ነገሮችን ለማየት ሞክሩ እንጂ የማይሆን ነገሮችን አትዩ። እሺ፣ ለእነሱም አታበረታቷቸው ለማለት እወዳለሁ። Bye bye።